ሰላም ሰላም ተኸታተልተይ፣ ተኸታተልቲ ከመይ እኒአኹም? ደሓን ዲኹም? ኣነ ደሓን እየ፣ እግዚኣብሔር ይመስገን። ደሓን ከም ትኾኑ በዓል ሙሉእ ተስፋ እየ። እና ሎማዓንቲ ያው ኣነ ለይደልዮ ነገር እዩ ተፈጢሩ። ኣነ ክግበር ለይደልዮ ነገር እዩ በፂሑና። ኣነ ኸዚ ባይዘ እዚ ቪድዮ ሪኢኹሞ ትኾኑ ኢኹም። ኣብ ናይ ዩቱብ ቻነል ተፃዒኑ ኢሎም፣ ኣብ ናይ ዩቱብ ቻነል ተፅዒኑ ኢሎም እዮም። ከመይ ኢለ ከም ነገር እንድዕ ብቻ ኣብኡ ስለ ዝነበርኩ ማይ እናተወቃዕኹ ምናምን ምናምን እየ መፀኢና። ብጣዕሚ እዩ ደባሪ። እና ኢደይ ለሕመኒ ሎ ኢደይ እንትን ኢደይ ሰይሮም እዮም መስለኒ። ብቻ እዚ ኩሉ ማይ ኣብዛ ነይ ፅሕዩ እና ኣብ ሳላት እንታይ ገይራ ኣነ ምንም ዝፈልጦ ነገር የብለይ። እዚ ቪድዮ ኣነ ይኹን ክፅዕኖ እየ እዚ ቪድዮ እሱ። እና ፕሊስ ካብ ትገብርዎ ኣለኹም ነገር ተቆጠቡ። ብቻ ኣብ ሳላት ከም ዝገበረትና እንታይ ከም ዝበለት ካብ ባዕላ ክጥይቓ እየ። ያው ኣብ ጸጋ ኢንተርቴይንመንት ንግዜኡ ኣነ ይሰርሕ ኣለኹ። ምክንያቱም እዚ ቻነል እሱ ጸጋ ኢንተርቴይንመንት ዝብል ኣነ እና ኣርሴማ ብሓደ ክንሰርሐሉ ከም ዘለና ማናጀረይ ስለ ዝነገረኒ፣ ያው እሳ ለ ካብ መጀመርታ ጀሚራ ኣብቲ ሚድያ እናሰርሐት ስለ ዝነበረት ክልቲኹም ክትሰርሐሉ ትኽእሉ ኢኹም ኢሉኒ ነጊሩኒና ኣነ እዚ ዩቱብ ቻነል እሱ ለጊዜው ኣይሰርሐሉ ኣለኹ። ናብ ባዕለይ ሓድሽ ዩቱብ ቻነል ከፊተ እስካዕ ልመፀኩም ግን ለኣብሳላት ኣብ ገዛ እያ እኒኣ፣ ኣብ ታሕቲ እያ እኒኣ፣ ናክፅውዓ እየ። ዝተፈጠረ ነገር ክተረድአኒ እያ ማለት እዩ።
ምንድን ነው የሆንከው አንተ? ከየትስ ነው የመጣኸው? ደግሞስ ምንድን ነው?
እዛ ሁኝ፣ በእናትሽ እዛ ሁኝ።
ምን ማለት ነው?
እዛ ሁኝ። ለምንድን ነው ዳናይት ይዘሽ የመጣሻት?
እሱ ምን አገባ ደግሞ?
ምን ሆነ ነው የማያገባኝ?
ምንስ አድርጋው ይኸውልህ፣ አሁን እኔ እያልኩ ያለው መልስልኝ።
እኔ ነው? ተደባደቢልኝ አልኩሽ።
ምንድን ነው ያደረጉት?
እሱ አያገባሽም። ለምንድን ነው እንደዛ ያደረግሽው? አብሳላት፣ እኔ እኮ
አንተ ግን መደብደብ አይሰለችህም እንዴ?
እዚህ እኮ ነው የምኖረው እኔ።
የት ምኖር? እኔ ስለ መኖር አይደለም፣ ይሄ ስለ ራስህ ነው፣ ስለ ክብር፣ ገባህ?
የክብር ምናምን አትበይ አብሳላት። እናቴ አታሳዝንሽም እንዴ? ለምንድን ነው እንደዛ ያደረግሽው? እሺ ለእኔ አስበሻል እኮ ገብቶኛል፣ ግን እንደዛ መሆን የለበትም። እኔ በጣም ብዙ ጠላት ነው ያለኝ ታውቂያለሽ እኮ።
ወይ ገብርኤል፣ ምንድን ነው ያደረጉት? አሁን ጭንቅላት
አይደብርሽም እንዴ? ችግር የለውም። የኔ እንደዚህ መሆን ችግር የለውም።
ምንድን ነው እጅ?
እጄን ሰብሮኛል።
ማን ነው የሰበረክ?
አታውቂያቸውም። በእናትሽ ዝም በይ።
ባለፈው የደበደቡክ እነሱ ናቸው?
አብሳላት፣ ማርያም ስምዕኒ፣ ማርያምን።
ይኸውልህ፣ እኔ ይሄ እንድትምል ምናምን አይደለም። እኔ የሆንከውን እንድትነግረኝ እየጠየቅኩ ነው ያለሁት። ገባህ?
እሺ፣ ችግር የለውም።
እንደተፈጠረ ንገረኝ ያልኩህ ነው።
ስምዕኒ።
የተፈጠረው ንገረኝ።
ኣብሳላት፣ ላየ ኣኽቢርኪ፣ ላየ ክብሪ፣ ላየ ፍቕሪ ስለለለኪ እንደዚ ከምኡ ጌርኪ። ግን መን እዩ ስጀመር፣ መን እዩ ኣገናኒኪ ምሳ?
ከየትም ላግኝ ከየትም ላግኝ፣ ሰው ልጅ ለማግኘት ብቻ አንተ አስብ እንጂ ሁሉም ነገር ካሰብክበት ቀላል ነው። እና እየጠየቅኩ ያለውን ጥያቄ አሁን መልስልኝ። ማን ነው እንደዚህ የደበደበክ? ደግሞስ ምንስ ልታደርግ አሁን አይደል እንደ የመጣሁት? ምን ሆነህ ነው ካሜራ ይዘህ የመጣው ደግሞ?
በቃ አልሆነ።
የተፈጠረው ነገር ለእኔ እንድትነግረኝ ነው ፈልገው። ማን እንደደበደበክ፣ ምንስ እንደተፈጠረ። አንተ መደብደብ አይሰለችም? ሁሌ ተቀጥቅጠህ እንዴት ትችለዋለህ እንዴ? በቃ ወንድ ሁን፣ ደብድባቸው። አንተም የራስህ ቀን ይኖርሃል።
አብሳላት፣ ከመደብደብ ውጪና ስነ ስርዓት ያለው ወሬ አውሪ። ሁሌ መደብደብ ብቻ ነው እንዴ የምታውቂው?
እና ምን ብዬ እንዳወራ ትፈልጋለህ?
በቃ ደግሞ ፍቅር ምናምን እናበልኩ ክነበርኩ ፕራንክ ገይረኪ ኣየፍቅረኪ ተረዲኪ ድዩ? በቃ ላየ ኢልኪ መስዋእቲ ከይትኸፍልለይ ንፈላለ።
ይኸውልህ፣
ላየ ምንም ዓይነት መስዋእቲ ክትከፍልለይ ኣይደሊ።
እነሱ ስለደበደቡህ ነው እንደዚህ የምትለው? ፈራሃቸው?
አይደለም፣ በቃ በቃ።
ፈርተሃቸው ነው አይደለ?
ፈርቻቸው አይደለም፣ በቃ ይቅርብኝ። እኔ ምንም አልፈልግም። ገባሽ?
ይኸውልህ፣ የምታወራውን እያሰብክ ነግሬሃለሁ። የምታወራውን ነገር እየተጠነቀቅክ አውራ ቢኒያም። ገባህ? እነሱ ገና ለገና ስለደበደቡክ ምናምን ራስህ አንዴ በቃ ዛፍ ተቀብያለሁ ስትለኝ የነበረው?
አዎ፣ አጥፍቻለሁ። በቃ ፕራንክ ነው።
ወይ ጉድ! ታዲያ አንተ ከነሱ በምን ትሻላለህ? ፕራንክ ነው የምትለኝ? ምን አይነት ፕራንክ ነው? እንደዚህ አይነት ፕራንክ አለ እንዴ?
አሁን እያመመኝ ነው በጣም። በቃ ይቅርታ አድርጊልኝ ለተፈጠረው ነገር። ካሁን በኋላ ህይወቴ ውስጥ እንዳትገቢ። እንደ እህትና እንደ ወንድም ከጎንሽ ጋር እቆማለሁ። ገባሽ? እንደ ፍቅረኛሞች ግን አንሆንም። እኔና አንቺ ለፍቅር በቃ አንሆንም። ገባሽ? ጠላት በዛብኝ። በቃ ለእኔ አስቢ። እኔ እንደዚህ አስሬ እየተደወለብኝ ምናምን ምናምን እኔ በቃ ዩቱብ መስራትም አልፈልግም። በሌላ ነገር አግዝሻለሁ። የፈለግሽው ነገር ቤትም ከሆነ ቤትም የምትኖሪበት ቤት ከሆነ ከኔ ጋር ሆነሽ በአሪፍ በአሪፍ ዩቱብ መስራት ከፈለግሽ ለምንድን ነው ሄደሽ ካሜራ ደቅነሽ እንደዚህ ኤዲት አድርገሽ ፖስት የምታደርጊው?
እኔ መኖሪያ ቦታ አላውቀውም።
ለምን? ምን አስፈለገስ ነገር? እኔ እንደዛ ተበቀይልኝ ብዬሻለሁ። እኔ ለእነሱ ንሃብቶም ንገበርኮ ስለለናስሐኒ ከቑዖም ወይ ከቑዖም ወይ ክድብድቦም ተትደሊ ባዕለይ ከይደ መውቃዕኽዎም።
ወይ ጣጣ።
ኣነ ኣብዚ ዓዲ እየ ዝነብር፣ ተረዲእኪ ድዩ?
እና አንተ አሁን እንደዚህ እኔ ትቼዋለሁ ምናምን የምትለኝ እነሱ ደብድበው እንደዚህ ስላደረጉህ ነው? በቃ እነሱ ፈርተሃቸው ነው?
ፈርቻቸው አይደለም።
እና ለምንድን ነው የምታወራው ነገር ታውቀዋል? የምታደርገው ነገር
ኣብሳላት በቃ ንፈላለ፣ ንፈላለ በቃ ኣነ ንስኺ ብሓደ ክንኮን ኣይንኽእል። ክሞት፣ ክሞት።
አሁን ገባኝ በቃ።
ምንም።
አንተም ልክ እንደነሱ እሷ አማራ ስለሆነች እኔ አልፈልግም። ተመሳሳይ ነገር እኮ ነው እያደረክ ያለው።
ኣብሳላት በእንደዛ አይደለም፣ ማርያም በእንደዛ አይደለም።
ምንድን ነው?
እናቴ ትሙት።
ስላስፈራሩ?
እናቴ ትሙት ብዬሻለሁ። እንደዛ አይደለም። በቃ መለያየት አለብን። እኔ ሌላ የምወዳት ሴት አለች። በቃ።
ውይ ፈጣሪ።
እናንተ መጀመርታ ኣብቲ ገረብ ኣጥሊቕኩም ምናምን ምናምን ሕነ ክፈዲ ኢለ እየ ናኺ ናይ ፍቕሪ ጥያቄ ጠይቐኪ ነይረ። ፍቕሪ ኣትሒዘ ክብድለኪ ሓሲበ ነይረ። ኸዚ ግን በቃ እዚ ቪድዮ ምስ ረኣኹ ብጣዕሚ ኢለ ሓዝነ። በቃ ከምኡ ክኾን እዮም ኖረይ። ላየ ችግር የብሉ ወቒዖምኒ ምናምን ኢደይ ላቃለይ መጥሊቖምኒ።
እና በቃ እንደዚህ አለቃቅሰህ ወይም እንደዚህ ስለደበደቡ ፈርተህ?
ኣነ ኣይፈርሒ፣ ዋላ ህይወተይ ዋላ የሕልፍዎ ኣይፈርሒ፣ ንማንም ኣይፈርሒ፣ ንሓደ እግዚኣብሔር ብቻ እየ ኣነ ዝፈርሕ። ኣነ ንስኺ ግን ኣነ ናይ ናይኺ ነገር እየ ዝነግረኪ ኣለኹ፣ ተረዲእኪ ድዩ? ኣነ በቃ ክኸድ እየ፣ ናብ ዝኾነ ዓዲ ክኸድ ስለ ዝሓስብ ኣለኹ እየ። ኣነ ካብዚ ዓዲ ለቒቐ ክወፅእ ስለ ዝደሊ ኣለኹ እየ። ኣነ ዝፈትያ ጓል እኒኣትኒ እያ። ኣነ መጀመርታ ኣብኡ ኮይንኪ ስለ ዝቐጥቀጥክን ምናምን ምናምን እዚ ዝሓለፈ ነገር ፕራንክ ክገብረኪ ስለ ዝደለኹ እየ።
እና ሌላ የምትናገረው ነገር የለም? ጨረስክ?
ኣብሳላ ተረድለይ፣ ኮፍ ኢልኪ ሕሰብዮ። ምንም ናይ
እያሰብኩ እኮ ነው። ምንድን ነው እንድረዳህ የምትፈልገው? ምን እንዳደርግ ነው የምትፈልገው? በእናንተ ህይወት
ኣብሳላ ፍቕሪ ከምኡ ኣይኮነይ። ስለ ተፍቅርኒ ኢልኪ ሰብ ክትቅጥቅጥስ መን ሰብ ኣይቅጥቀጥ ሲጀመር። ተረዲእኪ ድዩ? ዋላ ላየ ሕለይለይ፣ እሺ ተረዲእኒ። ግን ላየ መዘዝ ይሕዝለይ መፂኡ እኒኦ። ተረዲእኪ ድዩ? ኣነ በቃ እወ፣ በቃ ኣነ ሰበይቲ እየ፣ እወ፣ በቃ ኣነ ሰበይቲ እየ፣ ኣይክእል እየ በቃ። ክበኣስ ኣይደሊ ኣነ፣ ምስ ማንም ክፃላእ ኣይደሊ። ለባዕለይ ብዙሕ ችግራት እኒኦኒ። እኔ ስደት እያ እኒኣ። እናቴ ስደት ላይ ነው ያለችው። ገባሽ? እኔ እናቴን አቅፌ እንድሳለማት ነው የምፈልገው፣ ሌላ ምንም አልፈልግም። በቃ አይኗን እንኳን ሊያት 8 ዓመት 9 ዓመት ሆነኛል ከእናቴ ጋር። ገባሽ? እኔ በቃ አልፈልግም። በቃ ከዚህ በኋላ ፍቅር ምናምን የሚባል ነገር አልፈልግም። እንደ እህትና እንደ ወንድም ሆነን በቃ እዚህ ጋር የኔና የአንቺ ነገር ያብቃ በቃ።
እንደዚህ ስለ ጮህክ ወይም እንደዚህ ስለሆንክ አይደለም። ገባክ? እንደዚህ ታመም እንደዚህ ተንቀጥቅጠ እያየህ ምንም ማድረግ አልችልም። ይሄን ታውቃለህ አይደለ? ስለዚህ አሁን እኔ ምንም አልልህም። አሁን ሄደህ ልብስህን ቀይረህ ምናምን በቃ ሰው ሁንና ወደ ራስ ተመለስ፣ ወደ ቀልብ ማለት ነው። እንደዚህ ጭቃ በጭቃ ሆነ ምናምን ብታወራኝ ለእኔ አሁን ይሄ ንግግር አያሳምነኝም። እንደዚህ እየተንቀጠቀጥክ እየተቅለበለብክ ምንም ነገር የሚያሳምነኝ ነገር የለም። ገባህ? ስለዚህ በተረጋጋ መንፈስ እናወራለን። ሂድና ልብስህን ቀይር፣ ችግር የለውም እሱ። ልብስህን ቀይረህ ብቻ ራስህ
ከዚህ በኋላ ማለት ነው በዩቱብ ቻነል ፖስት አታደርጊ ቪዲዮዎችን። ይህንን ቪዲዮ የመጨረሻ ነው። ማርያምን በቃ ከዚህ በኋላ እኔ ዩቱብ መስራት አልፈልግም። በቃ እንደዚህ ከነሱ ከአንዱ ከአንዱ እያልኩ መስራት አልፈልግም። በቃ የዛሬ በጣም ተሰምቶኛል። ዛሬ እንደዚህ በስብሼ ውሃ ሁሉ እስከ እንዴት ላስረዳሽ አማርኛው እስከሚጠፋኝ ማለት ነው። እኔ በቃ ማርያምን ልበድልሽ ፈልጌ አይደለም። በቃ እንለያይ። በቃ ይቅርታ አድርጊልኝ፣ ከበደልኩም ይቅርታ አድርጊልኝ። በቃ።
ቀና በልና ሂድና ልብስህን ምናምን ቀይር። በቃ።
እጄ ተሰብሬያለሁ በእናትሽ።
በቃ ሂድና ልብስህን ምናምን ቀይር። እኔ እንዳልሰማሁት ቆጥረዋለሁ ይሄ ንግግርህን ማለት ነው። ሂድና ልብስህን ቀይር፣ ሻወር ግባ።
ይሄ እጄ ተሰብሯል። አንድ ነገር አድርጊኝ።
እኔ የታገስኩ ነው። በቃ ሂድልኝ። አላየህም። ሂድና ራስህን አጸዳዳ። ሂድ በቃ። ይሄ ቪዲዮ ምንም አላሳመነኝም። እንግዲህ እኔ የመጣሁት እንኳን ላገኘው ዛሬ እዚህ 2 ቀን ምናምን ቆያለሁ ብዬ ምናምን ነው በስልክ የነገርኩት። እዚህ ከእሱ ጋር እንደምቆይ ምናምን ነገር ነው የመጣሁት። ግን እንደዚህ መሆኑ ምንም እንትን አላሳመነኝም። ደግሞ ቪዲዮንም አላየሁትም፣ ምን እንደተፈጠረም አላውቅም። እኔ ያደረግኩትን የራሴን በደንብ አድርጌ አውቃለሁ፣ ግን እሱ ምን እንዳደረጉት አላውቅም። እንደዚህ ብስብስ ብሎ መጥቶ እንለያይ፣ እኔና አንቺ አብረን መቀጠል አንችልም ምናምን፣ ለእሱ ችግር የለውም። እኔ እኮ ራሴን እንደ ማንኛውም ሰው ቦታ አድርጌ ማሰብ እችላለሁ። ይሄን ያህል ማሰብ ወይም ማስተዋል አላቃተኝም። ችግር የለውም። በዘርም ከሆነ እሱ የሚፈልገው አማራ ስለሆነች ምናምን ስላስፈራሩት ምናምን ከሆነ ሁሉ ነገር እኔ እርግፍ አድርጌ መተው እችላለሁ። ምንም ነገር የሚያቅተኝ ነገር የለም። ለመተው እንኳን እናት አባቴን ትቻለሁ አይደለ? እንኳን ለፍቅር ማለት ነው። እና ምንም የሚከብደኝ ነገር የለም። በዚህ ግን የተፈጠረውን ማወቅ ስለምፈልግ በደንብ አድርጌ እጠይቀዋለሁ። ዛሬ እንግዲህ እሱ ቤት ነው የማድረው። እንደዛ አድርጌ ነው ፓክ አድርጌ ሻንጣዬን የመጣሁት 2 ቀን ለመቆየት ማለት ነው። አሁን የተፈጠረውን ነገር ከካሜራ ጀርባ ቁጭ አድርጎ ይነግረኛል ብዬ ተስፋ አደርጋለሁ። ላናግረውም እሞክራለሁ። እንደምታዩት ነው፣ እየተንቀጠቀጠ ነው። ምን እንደተፈጠረ በእርግጥ እውነት ለመናገር እኔ የማውቀው ነገር የለም እንደተፈጠረ። እኔ ብቻ ግን አሁን ነው የመጣሁት። ስመጣ ቤት ላይ ነው ሂጅ ያለው። ወደዚህ ስመጣ ደግሞ ቪዲዮ ይዞ ነው፣ ካሜራ ይዞ ነው የጠበቀኝ። ምንም ማድረግ አልችልም። እንግዲህ ቤተሰብ ምን እንደተፈጠረ አላውቅም። ቪዲዮ እያለ ነው የደበደቡትን። እንግዲህ ቪዲዮን አይቼ እኔ እንጃ፣ ቪዲዮን ካየሁት በኋላ እወስናለሁ እንጂ እኔ ይሄንን ነገር ምን እንዳለኝ የሚለኝን ሁሉ እንዳልሰማው እቆጥረዋለሁ ማለት ነው። ምንም እንዳላለኝ እቆጥረዋለሁ። ግን ይሄ ቪዲዮ መፖሰቱ አይቀርም፣ መፖስተዋለሁ። ያውም በራሴ ቻናል ነው ቪዲዮ መፖስተው፣ እቀበለዋለሁ። እና ምን እንደተፈጠረ በደንብ አድርጌ ኔክስት ቪዲዮ ላይ አብራራላችኋለሁ። እንደምታዩት ንፋስ ነው። ስሟን እንኳን አላውቃትም። ብቻ ግን እሱን የደበደቡትን ልጆች አግኝቼ ነበረ። ያው እርግጠኛ ነኝ ቪዲዮንም እንዳያችሁት ቅጥቅጥ አድርጊያቸው ነው የመጣሁት። ማለቴ በቃ ትዕግስትም ቦታ አለው ሁሉም ነገር። ትዕግስቴን ስላስጨረሱኝ ያደረኩትን በተግባር አሳይቻቸዋለሁ። እኔ ምላስ መለፍለፍ ምናምን መሳደብ ምናምን አልወድም። እኔ ሁሉም ነገር የምፈልገው በተግባር ነው። በቃ በተግባር ነው ማምነው ማለት ነው። ከምላስ ይልቅ ተግባር ነው የሚያሳምነኝ። እና ያው ያደረኩትን በእርግጥ አድርጌዋለሁ፣ እኮራበታለሁ ባደረኩትም ነገር። ምንም ወደኋላ አድርጌ ወደኋላ ብዬ የማስብበት ምክንያትም የለኝም። ከአፏ የሚወጣው ቃልም ምንም ደስ አይልም። ማለት እኔ እንጃ የምትናገረው ሁላ ደስ አይልም። በዚህ ቪዲዮ ደግሞ ለእሷ ደግሞ ለእነሱ ማስጠንቀቅ እፈልጋለሁ። ያደረጋችሁትን ቪዲዮ ምን ባላቅም ቪዲዮውን ግን የተፈጠረው ምን እንደሆነ ያወኩ ቀን ግን የዛሬውን ምንም አይደለም ብዬ ባለፈውን ቪዲዮ አልፈዋለሁ። እኔ ያደረኩትን ቪዲዮ አልፈዋለሁ ምንም አይደለም ብዬ፣ ግን ከዛ የባሰ ሰይጣን ወይም የሆነ አውሬነት ምን እንደሆነ እንደማሳያችሁ በዚህ ቪዲዮ አረጋግጥላችኋለሁ። እና ቀጣይ የተፈጠረው ምን እንደሆነ ከአንድ አንድ ደርሼበት ምን እንደማደርግ አንድ በአንድ አሳያችኋለሁ ማለት ነው። እንደነገርኳችሁ ነው፣ በተግባር ነው የማምነው ማለት ነው። እና ያው እንግዲህ እኔም ሰላም ሰላም ስላችሁ ነው የገባሁት ዛሬ። አጋጣሚ ሆኖ ሰላም እንደምትሆኑ ተስፋ አደርጋለሁ። እስከ ቀጣይ ቪዲዮ ሰላም ያብዛላችሁ። እና ልላችሁ የምፈልገው አሁን ይሄ የተፈጠረው ነገር የማን ጥፋት ነው? አሁን የኔ ጥፋት ነው? የኔ ጥፋትም አይደለም። ምክንያቱም እነሱ ያደረጉት ነገር ምንድን ነው? እሷስ ምን ይመለከታታል? የኔ ህይወት እኮ የኔ ነው። በቃ የፈለጉትን የማድረግ ሙሉ መብት አለኝ። በህይወቷ አልመጣው አርፋ የራሷን ላይፍ አትኖርም። የራሷን ሳትኖር ዘላ የሰው ላይፍ ላይ የምትወጣው ምን አገባት እሷ ስለኔ? ምንም ስለኔ የሚመለከታት ነገር የለም። እና አማሪት ምናምን ምናምን ብላ በስሜ ጭራሽ የኔ ሀገር ነው፣ የኔ ሰፈር ነው፣ እኔ ነኝ የፈለኩትን ማድረግ የምችለው። እንደዚህ አይባልም። ሴት ነች፣ ሰው ነች። ማሰብና ማስተዋል ካቃታት ደግሞ አእምሮ እኮ የተሰጠን እንድናስተውልና በአግባቡ እንድንጠቀም ነው እንጂ የመጣልን ማንም ላይ አፋችን እንድንከፍት አይደለም። እና ከምታደርጊው ከድርጊትሽ ተቆጠቢ። እኔ ጋር እንደዚህ አይነት ሰፋጣ አልወድም። እኔ እንኳን የማላቃት ሴት በምወደው ሰው እንኳን እንደዚህ አይነት ነገር ቢደርስ አልታገስም እኔ። እና በእርግጠኝነት እኔ ይሄ ሀሳብ ሆነ ብለው ነው ማለት በቃ የዩቱብ መሸቀያኛ ሊያደርጉ አስበው ነው እንጂ እኔ ሳስበው ቢኒያም ከዚህ ተነስቶ ሄዶ ሊደባደብ፣ እሱ ቢኒያምና ድብድብ እሳትና ውሃ እንደማለት ቁጠሩ። እሱ ድብድብ አይወድም እስከማውቀው ድረስ ማለት ነው። እና ድብድብ ያለበትም አይደርስም። ሆነ ብለው ነው እንደዚህ አይነት ነገር ውስጥ ያስገቡት። ፕራንክ ብሎ ጠርቶ ጭራሽ እኔ አይደር ገብቼ ምናምን የሚያወራው ነገር ሁላ ደስ አይልም።
አይደር ግባ አትግባ ጉዳይ አይደለም። ምክንያቱም ፕራንክ እንደዚህ አይነት ፕራንክ የለም። በሰው ህይወት የሚቀለድ ፕራንክ የለም። ማንም ሰው ሊያጠፋ ይችላል። በእርግጥ እኔም አጥፍቼ አውቃለሁ፣ ጥፋቴን አውቃለሁ። ግን በዚህ ይሄን ያህል እኔ ይሄን ያህል የሰውን ክብር ነክቼ ይሄን ያህል የሰውን የማይደረግ ነገር ነው። በቃ ሳስበው ሁላ ለማውራት እኔ ይከብደኛል እና ለማውራትም አልፈልግም። ያሉትን ልጆች ግን እኔ የምፈልገው አሁን አንድ ነገር ነው። ማለት ትክክለኛ ሰው ከሆኑ በትክክለኛ መንገድ መሄድ ከፈለጉ ወይም በእኛ መፈመስ ከፈለጉ ችግር የለውም። በነፃነት እኮ ያለምንም ምክንያት ሌላ ነገር አድርጎ መፈመስ ይችላሉ እንጂ በእኛ ግን መፈመስ አትችሉም። ቢንያምን ደብድባችሁ እኔ ከእናንተ እንድደባደብ ወይም እንድጣላ አደርጋችሁ ያልሆነ ጦስ ውስጥ ትገባላችሁ፣ እናንተም እኛም እንገባለን እንጂ በእንደዚህ መፈመስ የለም። ደግሞም አይሰራም፣ አትፈመሱ። በዚህ አጋጣሚ ማለት ነው። የሰው ልጅ እኮ በጥሩ ባህሪ ወይም በጥሩ ባህሪ ወይ ጥሩ ስነ ምግባር ሲኖረው ነው እንጂ እንደዚህ በመጥፎ ባህሪ የታነጸ ስነ ምግባር ይዞ ማንም ሚዲያ ላይ ቢመጣ የማንም መሳለቂያ እንጂ ማንም ቦታ ሰጥቶ አስተውሎ ክብር ሰጥቶ የሚያይ ነገር አይደለም። የምታደርጉት ነገር በጣም ዘግናኝ ነው፣ አስጠሊታ ነው። ግን ይሄንን የተፈጠረውን እስከማውቅ ድረስ አልፋችኋለሁ፣ ታገሳችኋለሁ። ግን ቢንያምን እንደቀደመው ነገር ወይም እንደዛ መጥፎ ነገር አድርጋችሁ ከሆነ የላካችሁት እኔ የምወስደው እርምጃ ከእናንተ የባሰ የከፋ ነው እና ይሄን ለመቀበል መዘጋጀት አለባችሁ። እና እስከ ኔክስት ቪዲዮ ሰላሙን ያብዛላችሁ። እንደተለመደው እኔ አብሳላት ነኝ። እወዳችኋለሁ። ደህና ሁኑ።